አክብሮታዊ ሰላምታችን በያላችሁበት ይድረስ። ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በቆይታችን ኤርትራ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ስትል መክሰሷን በቀዳሚነት ወደ እናንተ የምናደርሰው ዜና ነው። የብልጽግና አመራሮች የሀገሪቱ ስጋት ሆነዋል። ገዢው ፓርቲ ብልጽግና ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጠናል ሲል ጠንከር ያለ ትችት አዘል መግለጫን አውጥቷል። ኢዜማ በዝርዝር ወደ እናንተ አደርሳለሁ። ከ7,000 በላይ ዜጎች ወደ ሀገራቸው ስለመመለሳቸውም ተነግሯል። የዚህንም ዜና ዝርዝር ይዘናል። እስከ መጨረሻው አብራችሁን ከቆያችሁ እነዚህንና ሌሎች አዳዲስ መረጃዎችን ትሰማላችሁ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። ኤርትራ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ስትል ከሰሰች። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ብለዋል። የማስታወቂያ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ወያኔ ጓደኞቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን መሰንዘር ቀጥለዋል ነው ያሉት። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ካለው ጦርነት ጋር በተያያዘ በተደጋጋሚ የኢትዮጵያና የኤርትራ መንግስታት ተጠያቂ ሲያደርጉ ይስተዋላል። ዶክተር ቴዎድሮስ በቅርቡ እንኳን የዓለም የጤና ቀን ምክንያት በማድረግ በአሜሪካ በተሰናዳው መድረክ ከትግራይ ጋር በተያያዘ ከጋዜጠኞች ለቀረቡላቸው ጥያቄ የሰጡት ምላሽ ሁለቱን መንግስታት ተጠያቂ ሲያደርጉ ተደምጠዋል። እንደምታውቁት ትግራይ በኢትዮጵያና ኤርትራ ጦር ከበባ ውስጥ ከሆነች ከ500 ቀናት በላይ ተቆጥሯል። ይህም በዘመናዊው የዓለም ታሪክ ረጅሙ ከበባ ነው ነበር ያሉት ዶክተር ቴዎድሮስ። ዋና ዳይሬክተሩ ዓለም ለዩክሬን የሰጠውን ትኩረት ያክል በተወሰነ መልኩም ቢሆን ለትግራይ መስጠት አለበት ሲሉ መጠየቃቸውም ይታወሳል። በብልጽግና ፓርቲ ውስጥ የሚታየው ንትርክ ወደ ሀገራዊ ቀውስ ሊያመራ ይችላል በማለት ኢዜማ አሳሰበ። ክልሎችን ለመምራት በመንበሩ የተቀመጡ የብልጽግና አመራሮች መሽቶ በነጋ ቁጥር እርስ በርስ እየተናከሱ፣ አለፍ ሲልም ለጸብ እየተጋበዙ ከኑሮ ውድነቱ በላይ ራሳቸው አመራሮቹ ለሀገር ስጋት ሆነዋል ሲል ነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የገለጸው። ፓርቲው ወቅታዊ ጉዳዮችን አስመልክቶ በሰጠው መግለጫ የሕዝብን አብሮ መኖር በቋሚነት በመሸርሸር የመንደራቸው አውራ ለመሆን የሚታትሩ የብልጽግና አመራሮች ከዚህ አስነዋሪ ድርጊታቸው እንዲታቀቡ አሳስቧል። የዜጎችን ደህንነት በተመለከተም የደቡብ ኦሞና የኮንሶ ዞኖችን ጉዳይ የኢዜማ መግለጫ ጠቅሷል። የንጹሐን ዜጎች ሕይወት እንደ ዋዛ ለመቀጠፉ፣ አካል ለመጉደሉ እንዲሁም ሀብትና ንብረት ለመውደሙ የጸጥታ ችግር ቅድመ ትንበያ የሚሰራው መንግስታዊ አካል ደካማ ወይም ቸልተኛ በመሆኑ ነው ሲል ፓርቲው ገልጿል። ኢዜማ መንግስት የዋጋ ግሽበቱን ከሚያባብሱ ተግባራቱ እንዲቆጠብ፣ የከተማ መሬት ወረራና የቤቶች ልማት ችግር በፍጥነት እንዲፈታ፣ ከሃይማኖት ጋር የሚያያዙ ችግሮች ቅድሚያ እንዲሰጣቸውም ጥሪ አቅርበዋል። ወደ ቀጣዩ ዜና ሳልፍ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያንን ወደ ሀገራቸው ለመመለስ እየተደረገ በሚገኘው ብሔራዊ ጥረት እስካሁን ከ7,000 በላይ ዜጎች ወደ ሀገራቸው ተመልሰዋል ሲል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና በሰጡት ሳምንታዊ መግለጫ በሪያድና ሌሎች የሳውዲ አካባቢዎች በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን ለመመለስ የተጀመረው ጥረት ተጠናክሮ መቀጠሉን ጠቁመው በሳምንት 3 ቀናትን እንዲሁም በቀን 3 በረራዎችን በማድረግ ኢትዮጵያውያኑን እያጓጓዙ መሆኑን አስረድተዋል። እስካሁን ባለው ሂደትም ከ7,000 በላይ ኢትዮጵያውያን ወደ ሀገራቸው እንደተመለሱ ነው ቃል አቀባዩ ያስታወቁት። በስፍራው አሁንም በአስቸጋሪ ሁኔታ ውስጥ ሆነው እርዳታ የሚሹና ወደ ሀገራቸው እንዲመለሱ የሚጠብቁ ዜጎች 100,000 ይደርሳሉ ያሉት አምባሳደር ዲና ዜጎችን ለመመለስ የተጀመረው ጥረት ተጠናክሮ ይቀጥላል ብለዋል። በመጨረሻም የሰብአዊ እርዳታ የጫኑ 47 የጭነት ተሽከርካሪዎች ወደ ትግራይ ክልል እየተጓዙ ነው።
የዓለም ምግብ ፕሮግራም በትዊተር ገጹ እንደገለጸው 47 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን አስታውቋል። እየተጓጓዘ ያለው የሰብአዊ እርዳታም ምግብ፣ አልሚ ምግቦችና ሌሎች ሕይወት አድን ቁሳቁሶችን ያካተተ ነው። ከምግብና መሰል አቅርቦቶች በተጨማሪ ሶስት የነዳጅ ቦቴዎች በማጓጓዝ ሂደቱ ለተሽከርካሪዎች ለጥቅም እንዲውሉ ታስቦ አብረው ወደ ትግራይ ክልል እየተንቀሳቀሱ እንደሆነ ድርጅቱ ገልጿል። ከሳምንት በፊት ድርጅቱ 500 ሜትሪክ ቶን አስቸኳይ እርዳታ የጫኑ ተሽከርካሪዎች አፋር መድረሳቸውንና ወደ መቀሌ ጉዞ መጀመራቸውን ተናግሮ እንደነበር የሚታወስ ነው። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የነበሩን ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።